بسم الله الرحمن الرحيم. الحمد لله الذي أنزل القرآن بالروح الأمين على قلب سيد الأولين والآخرين سيدنا محمد صلى الله عليه وسلم بلسان عربي مبين. أشهد أن لا إله إلا الله وأشهد أن سيدنا محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، فأكثروا من تلاوة القرآن الكريم بتدبر وإمعان ونظر، واعتنوا بحفظه وتجويده، وامتثلوا أوامره واجتنبوا نواهيه، وقفوا عند حدوده، واعلموا رحمكم الله أن ثواب تلاوة القرآن عظيم. السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? ይህ ቁርአንን ለመሐፈዝ እጅግ አስፈላጊ ነጥቦችን እየተማማርንበት ያለው ተከታታይ ፕሮግራማችን ነው። ዛሬም በአላህ ፍቃድ ክፍል ሁለትን ይዤ ቀርብ ያለውኝ ማለት ነው። እንግዲህ ከትናንት ፕሮግራማችን እጅግ በጣም ብዙ ወሳኝ ነጥቦችን እንይዛለን ብዬ ተስፋ አድርጋለሁ። ትናንት እንግዲህ ቁርአንን ለመሐፈዝ የሚያስፈልጉ ወሳኝ ቁልፍ ቅድመ ሁኔታዎችን አይተናል። ቁርአን ትልቅ ባህር ነው። ሰውየው አንድ ባህር ውስጥ ገብቶ ለማቋረጥ ሲያስብ በቅድሚያ እንዴት አድርጎ ማቋረጥ እንዳለበት መማር አለበት። ዋና ማወቅ አለበት። በየትኛው በኩል ቢዋኝ ባጭሩ ሊያቋርጠው እንደሚችል የራሱን የሆነ አቋም ይይዛል። ቁርአንም ልክ እንደዚያ ነው። ፕሮጀክት ነው ብለናል። ትልቅ ፕሮጀክት። የሰው ልጅ ለዚች ለዓለማዊ ሕይወታችን ብዙ እናወጣለን፣ ብዙ እናወርዳለን። አንዲት አነስተኛ ቤት እንኳ ለመስራት በጣም ቁጭ ብለን ብዙ ነገር እናስባለን። ከዓመት ከሁለት ዓመት በላይ ባህር አቋርጠን ትልልቅ መስዋዕትነቶችን እንከፍላለን። ሐቂቃ ቁርአንን ለመሐፈዝ ስናስብም ትልቅ የገዘፈ አቋም ከውስጣችን ሊመነጭ ይገባዋል። ምክንያቱም ቁርአንን ያክል ነገር ነው ልናሐፍዝ እየተነሳሳን ያለ ነው። እያንዳንዷ በቁርአን ላይ የምንከፍላት ዋጋ የምንከፍላት መስዋዕትነት እጥፍ ድርብ የሆነ ውጤትን፣ ሽልማትን፣ አጅርን ስለምታስገኝ ማለት ነው። ይህን አስበን ስንሰራ በእርግጠኝነት ውጤታማ መሆን እንችላለን። ምክንያቱም ቁርአን ነውና። هذا كتاب الله الذي أرسل به محمدا صلى الله عليه وسلم بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا። ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር ያመጡት ትልቅ ብርሃን ነው ቁርአን። ትልቅ ፍኖተ ካርታ ነው። መመሪያችን ነው። ሕይወታችን ነው ቁርአን። ይህንን ቁርአን ወደ ውስጣችን ወደ ልቦናችን ለማስረጽ ስንነሳ ከባድ ዝግጅት ያስፈልገዋል። እንዲሁ እቃቃ ጨዋታ አይደለም፣ ተረት ተረት አይደለም የምናሐፍዘው፣ የአላህን ቃል ነው የምናሐፍዘው። መድኃኒት ነው። የሚያጨናንቀን ችግር፣ በሽታ ካለ የምንፈወስበት ነው። Precondition ኦቹ ላይ ትልቅ ስራ መስራት አለብን ብለናል። ቅድመ ሁኔታዎቹ ላይ ወደ ቁርአን ሒፍዝ የሚገባ ሰው በምንም ተአምር ወደ ሒፍዙ ከገባ በኋላ ምንም ነገር ሊወሰውሰው አይገባም። ምንም ነገር በቃ አቋም መያዝ አለብን በዚህ ጉዳይ ላይ። ገዥ ሊሆን ይገባል የምናወጣው ህግ፣ ለዚያ ህግ ልናድር ልንገዛ ይገባል። ሒፍዛችን በምንም አይነት ሁኔታ ሊሰናከል አይገባውም። ይሄንን ነው ቁርጥ አቋም ልንይዝ የሚገባው። ዛሬ ኢንሻአላህ በዛሬው ፕሮግራማችን የምናየው በሒፍዙ ሂደት ላይ ልንከተላቸው ስለሚገቡ ነጥቦች ነው ኢንሻአላህ ይዤላችሁ የምመጣው። ቅድመ ሁኔታዎችን አየን። አሁን while memorizing tips ይባላሉ። During memorization ማለት ነው። በምንሐፍዝ ጊዜ አሁን ወደ ስራው እየገባን ነው። ወደ ፕሮጀክቱ ገባን። ወደ ፕሮጀክቱ ለማዳረስ ምን ምን ነገሮች እናደርጋለን? በትናንትናው ፕሮግራማችን አይተናል። ዛሬ ደግሞ ወደ ዋናው ቁልፍ ተግባሩ እየገባን ነው። በዚህ ሂደትስ ከኛ ምን ይጠበቃል ነው? የመጀመሪያው be that early bird person፣ ፈጥኖ የሚነቃ፣ ጧት ሱብሒ ላይ ማለት ነው። ከሱብሒ በኋላ መቀመጥ ትልቅ አጅር እንዳለ ሁላችንም እናውቃለን። እንዲያውም ዑምራ ከማድረግ ጋር እንደሚስተካከል ነው ሐዲሶች የሚያሳዩትና ይህ ትልቅ ትልቅ ደረጃ ያለው ወቅት ነው። ከሱብሒ በኋላ ቁጭ ብሎ ለመሐፈዝ መሞከር early bird person ይባላል። ይሄ በሌሊት የሚነቃ፣ ጠዋት ፈጥኖ ማልዶ የሚነቃ ሰው ማለት ነው። እንግዲህ ያው early bird ኦችን እናውቃቸዋለን፣ ወፎችን ማለት ነው። ወፍ ሲንጫጫ ይባላል እኮ፣ ራሱ አንድ የጊዜ የቀጠሮ ሰዓት ነው። መቼ ትመጣለህ ሲባል የገጠር ሰው እንግዲህ ወፍ ሲንጫጫ ከዚያ እነሳለሁኝ ጠብቀኝ ብሎ ቀጠሮ የሚሰጥበት ሂደት ነው ያለው። ስለዚህ በእንግሊዝኛም እንግዲህ ዘይቤያዊ አነጋገር ነው። ይሄ idiomatic expression ይባላል። የዚህ አይነት ንግግር ዘይቤያዊ አገላለጽ። Early bird person መሆን አለበት አንድ ሰው፣ ቁርአን የሚሐፍዝ ሰው ማለት ነው። Sharp ነው። የዚያን ጊዜ mind ኡ አእምሮ የሰጡትን ነገር print ማድረግ ይችላል፣ አትሞ መያዝ ይችላል በዚያ ሰዓት ማለት ነው። ሰው ተኝቷል፣ ምንም የሚወሰውሰው ነገር የለም። በዚያች ሰዓት ተንስቶ ልቦናው ውስጥ አእምሮ ውስጥ የሚያስቀምጠው ቁርአን ሊጸድቅለት ይችላል ማለት ነው። Wake up before Fajr time and memorize your required pages። Page ኦች አሉ፣ ገጾች አሉ። እንግዲህ ለቀን አንድ page፣ ግማሽ page፣ አንድ ገጽ ወይም ግማሽ ገጽ ወይም ሁለት ገጽ ብለን የምንወስነው ነገር ሊኖር ይችላል። ያንን የወሰነውን የቁርአን ገጽ ከፈጅር በፊት ተንስተን የሌሊት ሶላት በመስገድ ሊሆን ይችላል። ከሱብሒ ሶላት በፊት ባለው ጊዜ ውስጥ ተንስቶ መሐፈዝ ትልቅ የሚመከር ተግባር ነው ማለት ነው። It is an advice given by most if not all huffaz of the Quran። እንግዲህ በብዙ የቁርአን ሐፊዞች የሚመከር የሒፍዝ ሰዓት ነው ይህ ሰዓት። እንግዲህ ሁሉን ወደን አይሆንም፣ እንቅልፍ ወደን አይሆንም። ባለትዳር ከሆንን ከትዳር አጋሮቻችን ጋር ተቃቅፎ መተኛትን ወደን አይሆንም። ሌላም ሌላም ብዙ የምንወዳቸው ነገሮች አሉ። ከእነዚያ ሁሉ የምንወዳቸው ተግባራቶች፣ ፕሮጀክቶች በላጭ ተግባር ነው ቁርአን መሐፈዝ። ነገሮችን ማወዳደር ያስፈልጋል። በሕይወታችን ቅድሚያ ልንሰጣቸው ከሚገቡ ተግባራቶች ሁሉ ቅድሚያ ሊሰጥ የሚገባ ተግባር ነው ቁርአን ሒፍዝ። ትልቅ ደረጃ ነው። አላህ ለሚመርጠው ለሚፈልገው ሰው ብቻ የሚያጎናጽፈው ትልቅ የመጠቀ ስነ ምግባር ነውና ይሄ ሰዓት እጅግ በጣም የሚመረጥ ነው። ሁለተኛው በሒፍዝ ሰዓት ልንሰራው ልንተገብረው የሚገባው ነገር turn off your devices።
መሳሪያዎቻችንን ዝግ ማድረግ አለብን። ማለትም ሞባይል፣ ቲቪ፣ ሌሎች ኤሌክትሮኒክ ሚዲያዎችን፣ መሳሪያዎችን መዝጋት አለብን። ቁርአን እየሐፈዝን በጎን ሞባይል የምናይ፣ የምንነካካ ከሆነ፣ chat የምናደርግ ከሆነ፣ ምላሽ የምንሰጥ ከሆነ፣ አላሁ አክበር፣ ይሄም ሌላ ትልቅ distraction ነው፣ ትልቅ ጥፋት ነው። እየወደምን ነው፣ ጊዜያችንን እያቃጠልን ነው በከንቱ ማለት ነው። To avoid distractions and to deeply focus on what you intend to memorize. ለመሐፈዝ ያሰብነው ላይ ልዩ ትኩረት እንዲኖረን ስለሚያደርግ ሞባይሎቻችንን፣ በዙሪያችን ያሉ ሌሎች የኤሌክትሮኒክ ሚዲያዎችን፣ መሳሪያዎችን ማጥፋት አለብን። ይህ ትልቅ ነገር ነው። ሬዲዮ እያዳመጥን፣ ቴሌቪዥን እያዳመጥን ቁርአን አሐፍዛለሁ ማለት ዘበት ነው። ወሬ እየሰማን ጆሮአችን ሌላ ቦታ ሄዶ ምንም ይሄ የሚሞከር ተግባር አይደለም። ቁርአን ሒፍዝ ሁሉ ነገራችንን ነው የሚፈልገው። አይናችንን ይፈልጋል፣ ጆሮአችንን ይፈልጋል፣ ልቦናዎቻችንን ይፈልጋል፣ መረጋጋት ሰኪናን ይፈልጋል። Body is present, mind is absent ይባላል። ልቦቻችን ምናልባት ቁርአኑን ይዘነዋል፣ ገልጠነዋል፣ አእምሯችን ሌላ ቦታ ላይ ከሆነ ይሄ imaginary አለ፣ ልክ በምናብ chat ማድረግ አለ። ያም ካለ አሁንም ውድቀት ነው የሚሆነው። ሞባይላችንን ዘግተን አሁን ይህንን ቁርአን ሐፍዤ ካበቃው በኋላ chat የማደርጋቸውን ነገሮች፣ የምሰራቸውን ነገሮች የማስብ ከሆነ አሁንም ሒፍዙ አይሳካም ማለት ነው። ቁርአን ለማሐፈዝ አጠቃላይ እኛነታችን ሊሰበሰብ ይገባዋል። Mentally ም physically ም ማለት ነው። ሰውነታችንም ሁሉም በስነ ልቦና አጠቃላይ የ100% ዝግጅት ያስፈልገዋል ማለት ነው። ሌላው ሶስተኛው 3R rules ይባላል። የሶስቶቹ R ህግ እንግዲህ ምናልባት 3R ይታወቃል። የታወቀ የሽምደዳ ህግ ነው። Recite, read and repeat። እንግዲህ ሶስቱንም ፊደላቶች ስናያቸው በ R ነው የሚጀምሩት። Recite, read and repeat፣ 3R rule ይባላል። የሶስቱ R ህጎችን መከተል አለብን ስናሐፍዝ። Recite የምንለው እንግዲህ መቅራት ማለት ነው። ያው ማንበብ ነው። Read የምንለው ያው ማንበብ ነው። ይህም ሌላው repeat መድገም ነው። እንግዲህ ለምን ማለት ነው ይህ ጉዳይ ሲተነተን make sure that you recite the page properly with ተጅዊድ rules። ተጅዊድን ጠብቀን ስንቀራው recite ይባላል ማለት ነው። Listening to reciter is really helpful። በተለይ ቃሪእ ማዳመጥ ፕሮግራም እንይዛለን በደንብ አድርገን ተረጋግተን ጥሩ ቃሪ ሲቀራው ማዳመጥ ያስፈልገናል። ቁርአኑን የምናሐፍዘውን ማለት ነው። You can also recite the page you intend to memorize several times before you sleep and memorize it in the morning. ጠዋት ላይ ከመሐፈዛችን በፊት፣ ከመተኛታችን በፊት ደጋግመን ተጅዊድን ጠብቀን መቅራት አለብን። ያንን ቁርአን ማለት ነው። ይሄ recite ይባላል። ሌላው read ማንበብ የምንለው ደግሞ read the vague verses and words meanings from a ተፍሲር። አወዛጋቢ ቃላቶች አሉ፣ ተመሳሳይ ቃላቶች አሉ፣ የሚያሻሙ ቃላቶች አሉ ቁርአን ላይ ማለት ነው። ማለትም ለመሐፈዝ ነው፣ ትርጉማቸው ሳይሆን የሚያሻማው ለመሐፈዝ የሚመሳሰሉ ማለት ነው። ስለዚህ እነዚያን ለመለየት፣ እንድናሐፍዛቸው ለመለየት ተፍሲሩን ማወቅ አንድ ትልቅ አማራጭ ነው። Read ማለት ያ ነው። ተፍሲሩን ማወቅ አለብን በተቻለ መጠን። እንዲያውም ተፍሲሩን አውቆ ማሐፈዝ እንደ አንድ value add ነው፣ ሌላ ተጨማሪ እሴት ነው። በቀላሉ ማሐፈዝ እንድንችል ያደርገናል።
ተፍሲሩን ባወቅነው ቁጥር የመሳሳት ስህተት የመፈጸም እድላችን የሐፈዝነው እንዳይጠፋን ትልቅ እድል ይፈጥርልናል ማለት ነው። እንግዲህ read ይሄንን ማለት ነው። ሌላው repeat the page or verse over and over again until you are done with it። በደንብ አድርገን እስከምናሐፍዘው ድረስ repeat ማድረግ ያስፈልጋል። መደጋገም መደጋገም፣ መሰልቸት አያስፈልግም። ዝም ብሎ ማነብነብ ሳይሆን እያስተነተን ውስጣችን እንዲቀመጥ እያደረግን፣ ይሄ ነው እንግዲህ 3R rule ማለት። 3R rule ይባላል። Rule ህግ ማለት ነው። ሌላው አራተኛው በመሐፈዝ ሂደቱ ውስጥ ተግባራዊ ልናደርገው የሚገባው ጉዳይ take a break ነው። Take a break፣ በመካከል እረፍት ያስፈልገዋል። እንዲሁ ቸክ ማለት አይደለም። አንዳንዴ እየሰራን ያለውንን ተግባር ለመገምገም፣ ቆም ብለን ለመሐፈዝ፣ ሐሳባችን ተበትኖ ከሆነ መልሶ ለመሰብሰብ፣ በመካከል እጅግ አስፈላጊ ጉዳዮች ካሉ ለመከወን ይረዳል። ውዱእ መጀደድ ካስፈለገ፣ nature call የተፈጥሮ ጥሪ እንደ አይነ ምድር፣ ሽንት ካስቸገረን፣ ምግብ መመገብ ካስፈለገን፣ በአጠቃላይ break እረፍት ያስፈልጋል በመካከል። ያንን time ማበጀት አለብን እኛ። በመካከሉ ይሄን ያክል ደቂቃ ብለን መጀመሪያው ፕሮግራማችን ላይ እቅዳችንን ስናወጣ ፕላን ማድረግ አለብን። ቋሚ ፕሮግራም ይኖረናል። በቀን በቀን በዚህ ሰዓት የሙራጃ ሰዓት፣ በዚህ ሰዓት የሒፍዝ ሰዓት፣ በዚህ ሰዓት የእንቅልፍ ሰዓት፣ በዚህ ሰዓት ቃሪ የማዳምጥበት ሰዓት ብለን መለየት ስላለብን፣ በዚህ ሰዓት ተመሳሳይ የሆኑ የቁርአን አያዎችን ትርጉም የማይበት ሰዓት ብለን የራሳችንን የጊዜ ሰሌዳ ስለምናወጣ፣ በዚያ የጊዜ ሰሌዳ ፕሮግራማችን መሰረት ደግሞ እረፍት ይኖረናል በየመካከሉና ይህንን መጠቀም ግድ ይላል። ሌላው ኢንሻአላህ አምስተኛው በሒፍዝ ሂደት ልንከተል የሚገባ ቁልፍ ነጥብ set time goals፣ የጊዜ እቅድ ሊኖረን ይገባል። ግብ ሊኖረን ይገባል። ለሒፍዝ ተንስተን ሒፍዝ ስንሐፍዝ ጊዜያችንን በአግባቡ መጠቀም አለብን። እያንዳንዱ ጊዜ ህይወት ነው። እያንዳንዱ ጊዜ መስዋዕት ለምናደርግለት ዓላማ በአግባቡ ውጤታማ ሊሆን ይገባዋል ማለት ነው። Have a maximum goal of an hour or half an hour per page according to your ability and by time. The more you memorize, the easier it becomes. ሰዓት ማበጀት አለብን። በአንድ ሰዓት አንድ page፣ አንድ ገጽ ወይም ግማሽ ገጽ ብለን እንደየችሎታችን፣ እንደየጊዜያችን፣ እንደየስራችን እቅድ መንደፍ አለብን። በዚህ ሰዓት ይሄን ያክል መሐፈዝ አለብኝ። በዚህ ሰዓት ይህንን ሱራ በዚህ በዚህ ወር መጨረስ አለብኝ። ከፋፍለን አይተን sketch ማድረግ አለብን። ንድፍ መስራት አለብን ማለት ነው። ይሄ ወሳኝና ቁልፉ ተግባር ነው። ይሄ በግምት አይደለም የሚተሐፈዘው፣ ሳይንስ እኮ ነው ሒፍዝ። በተጠና መልኩ ነው ልንመራው የሚገባው። ይህ በዝርክርክነት ደስ ባለች ሰዓት መሐፈዝ፣ ደስ ባለች ሰዓት መተው no never። ሒፍዙንም እንቀጥላለን፣ revision ንም ሙራጃዓውንም በዛው ልክ ማካሄድ አለብን። አለበለዚያ ወደ ከፊት ያለውን እየገነባን ታች ያለው እየፈረሰ መሰረቱ እየወደቀ ነው የሚሄደው። የፊት የፊታችንን የምናይ ከሆነ ዛሬ ስናሐፍዝ የትናንትናውን ሙራጃዓ ማድረግ መርሳት የለብንም። አብሮ እየተያያዘ እየተያያዘ ውስጣችን እየሰረጸ ከወንጀል የመራቅ ዕድላችን በሰፋ ቁጥር የቁርአን ማዕበል ውስጣችንን እያጥለቀለቀው መላ ሰውነታችን መላኛነታችን ለቁርአን እጅ እየሰጠ እያደረ አጠቃላይ ቁርአን ግዛቱን በውስጣችን እያስፋፋ ይሄዳል ማለት ነው።
አለበለዚያ ግን አላሁ አክበር ቁርአን ሒፍዝ ተቀምጠን ሌላ ነገር የምናስብ ከሆነ ባንጀምረው ይሻላል። እነዚህ አምስት ወሳኝና ቁልፍ ተግባራቶች እንግዲህ በዚህ በሒፍዝ ሂደት ውስጥ ሒፍዝ በምናፍዝ ሰዓት ውስጥ የምንተገብርባቸው ቁልፍ ተግባራቶች ናቸው። ሌላ ኢንሻአላህ በሙራጃዓ ሰዓት በክለሳ ሰዓት ደግሞ ልንከተላቸው የሚገቡ አራት ነጥቦችን ነው ሌላው የምጠቁማችሁ። የመጀመሪያው try not to only memorize። ቅድም እንዳልኳችሁ ማሐፈዝ ብቻ ተግባራችን ሊሆን አይገባውም። Always remember that the Quran is so easily forgotten። እንግዲህ ቁርአን በቀላሉ ሊረሳ የሚችል ነገር ነውና ሁሌም ሙራጃዓ ያስፈልገዋል። So give yourself time to revise the pages you already memorized። የሐፈዝናቸውን የቁርአን ሱራዎች፣ ምዕራፎች ሁሌም መከለስ አለብን፣ ፕሮግራም እያደረግን ማለት ነው። ይሄ የመጀመሪያው ነው። ሌላው the best way to make sure that your memorization is perfect is to recite the page while you are praying። እጅግ በጣም ምርጡ የሙራጃዓ ጊዜ የክለሳ ጊዜ ማለት ነው ሰላት ላይ ነው። በተለይ በተሐጁድ ጊዜ መከለስ፣ ሙራጃዓ ማድረግ ይሄ ቁርአንን በቀላሉ እንድናሐፍዘው የምናደርግበት ልዩ ባህሪ ነው። አንደኛ ሶላቱ አላህ የሚወዳቸው ሰዎች፣ አላህ ያላቃቸው ሰዎች የሚሰሩት ተግባር ነው። ሌሊት ብድግ ብለው ተሐጁድ የሚሰግዱ ሰዎች ማለት ነው። ተተጃፋ ጁኑቡሁም ዐኒል መዳጅዕ ብሎ አላህ የመሰከረላቸው ማለት ነው። እነዚያ ከፍራሾች የተራራቁ ብሎ ማለት ነው። በዚያ ሰዓት ብድግ ብሎ መስገድ አንድ ትልቅ ስብዕና ነው። በዚያ ሶላት ላይ ደግሞ ረዣዥም ሱራዎችን መቅራት ሌላ ትልቅ ሱና ነው። በዚህ ሂደት የሐፈዝነውን መልሰን ሙራጃዕ ማድረግ እንችላለን ማለት ነው። ይሄ ይመከራል። ስለዚህ best ሰዓት ነው ይሄ። በሶላቶች ውስጥ የቀራነውን ሙራጃዕ ማድረግ ሌላው ይመከራል ነው። ሌላው ሶስተኛው be productive in time usage፣ በጊዜ አጠቃቀም ላይ ውጤታማ መሆን አለብን፣ ምርታማ መሆን አለብን። በምንሄድባቸው ቦታዎች ሁሉ ቁርአናችንን ሙራጃዕ ማድረግ አለብን። ስንሰራ፣ መንገድ መኪና ላይ ስንጓዝ፣ ዘመድ ለመጠየቅ ስንሄድ፣ ስንቀመጥ፣ በማንኛውም ሰዓት ማለት ነው። ስንሳሳት ገለጥ እያደረግን አልሐምዱሊላህ አሁንማ ሁሉም ነገር ቀሏል። የሚከታተለን የሚያዳምጠን ሰው እንኳን ብናጣ በሞባይላችን audio recorder ራሳችንን ያሐፈዝነውን ሙራጃዓ እናደርግና እንቀርጸዋለን። መልሰን ቁርአን ይዘን እናርመዋለን። ስህተታችንን እናገኘዋለን። አልሐምዱሊላህ። ስለዚህ time management ላይ በጣም ጠንካሮች መሆን አለብን። ሌላው አራተኛው write your own revision strategy when you finish it or you can start with a group of friends። Write your own revision strategy፣ የክለሳ ስትራቴጂያችንን እኛ ነን የምንነድፈው። በምን አይነት መልኩ ነው መንደፍ ያለብሽ፣ እንዴት አድርጌ ነው ሙራጃዓ ማድረግ ያለብኝ የሚለውን ማወቅ በራሱ አንድ ፕሮግራም መያዛችንን ለዚያ ለሙራጃዓ ቁርጠኛ መሆናችንን የሚያሳይ ነውና እነዚህ ሁሉ ፕሮግራሞች መሳካት አለባቸው። ሌላው ኢንሻአላህ እንግዲህ የሰው ልጆች ነንና የሸይጣንም ውስወሳ አለ፣ ስንፍና ይመጣል። አንዴ መዳከም ከተጀመረ የቀራነውም እየጠፋን እየተዳከምን የምንሄድበት ሁኔታ ስላለ አንዳንዴ እንዲህ አይነት ድክመቶች ሲገኙ ምን ማድረግ አለብን? አንደኛው በቁርአን ሒፍዝ ሂደት ውስጥ ድብርት ሊያጋጥምሽ ይችላል። በቃ የሐፈዝሽው የቀራሽው ለመሐፈዝ እየሞከርሽ ጥረት እያደረግሽ ውጤታማ ላትሆኚ ትችላለሽ።
ስለዚህ የቁርአን ምሁራን የጠቆሟቸው ነገሮች አሉ። አንደኛ change your place and take a break፣ ከተቻለ እያሐፈዝንበት ያለውን ቦታ መቀየር ነው። ብሎም ደግሞ እረፍት መውሰድ ያስፈልጋል ለተወሰነ ጊዜ። በቃ ሙዳችን አልመጣም ማለት ነው። ደጋገምነው፣ አየነው፣ ጥሩ ስሜት ላይ አይደለንም። ስለዚህ break ያስፈልጋል። ወጣ ብለን አየር ተቀብለን ተመልሰን፣ ግን እረፍቱ እኛን የሚያዳክምና ጭራሽ ሒፍዙን እንድናቋርጥ የሚያደርግን መሆን የለበትም። ሲጀመር እዚህ ስሜት ውስጥ መግባት አያስፈልግም። ጥሩ ንያ ያለው ሰው ሙዱ አይቀያየርም። ግቡን ዓላማውን ጀነት ያደረገ ሰው ሁሌም በጥቃቅን ዱንያዊ ነገሮች ከዓላማው ስለማይሰናከል ማለት ነው። ስለዚህ እንዲህ አይነት ነገሮች ሲያጋጥሙ ቦታ መቀየር ነው። ሌላው ሁለተኛው ነገር ምንድን ነው? እጅግ አስቸኳይ ጉዳዮች እኛን እየወሰወሱን እኛን በዚያ ሒፍዝ ሂደት ውስጥ ያደናቀፉን ነገሮች ካሉ ስልክ መደወል ሊሆን ይችላል። ሌሎችም ጉዳዮች ካሉ መከወን አለብን። ስልክም ከሆነ ደውለን ያለውን ነገር አስረድተን ልባችን እንዲረጋጋ ማድረግ አለብን። በቃ እነዚህ ሁሉ ተጽዕኖዎች ስላሉ ማለት ነው። በተለይ ልባችን ትልቅ ስራ ስለሚጠበቅበት ማለት ነው። በእንዲህ አይነት ሁኔታ የልባችን መረጋጋት ሊኖር ይገባዋል ማለት ነው። ሌላው ሶስተኛው ነገር ምንድን ነው? ስለ ሒፍዝ የሚያበረታቱ ቪዲዮዎችን ደጋግሞ ማየት ሊያነሳሱን የሚችሉ። አልሐምዱሊላህ ዘመኑ በጣም ጥሩ ዘመን ነው። ዩቱብ ላይ በሺህ የሚቆጠሩ ቪዲዮዎችን ማግኘት ይቻላል። የሴት ሐፊዞች አሉ፣ የወንዶች፣ የህፃናት፣ አዛውንቶች ሳይቀሩ ታላላቅ የቁርአን ገድሎች አሉ። እነዚያን ደጋግሞ ማየት inspire ያደርጉናል፣ እንድንነሳሳ ያደርጉናል፣ ወደዛ ስሜት ውስጥ እንድንገባ ያደርጉናል። ደጋግመን እንደዚህ አይነት ፕሮግራሞችን መከታተል ውስጣችን በትልቅ ዓላማ እንዲጥለቀለቅ ያደርገዋል። አንዳንዴም break ሲኖር ውስጣችን የመዳከም ባህሪ ሲመጣ እነዚያን ፕሮግራሞች መከታተልና ሁሌም ራሳችንን ለዚህ የተቀደሰ ዓላማ ማዘጋጀት እንዳለብን ሊረዱን ስለሚችሉ ማለት ነው። ሌላው remind yourself with the many reasons why you started in the first place and why you should continue in this unique journey with the Quran። ይሄ ትልቅ ፕሮጀክት ለምን እንደጀመርነው ውስጣችንን remind ማድረግ አለብን፣ ማስታወስ አለብን። ትልቅ አጅር ፈልገን እንደሆን ይሄ የታላላቅ ሰዎች ደረጃ አላህ የሚወዳቸው ትልቅ ደረጃ እንደሆነ ለውስጣችን መንገር አለብን። የሰው ልጅ ይረሳል። ስለዚህ ትልቅ ዓላማ፣ ትልቅ ግብ ሰንቀን ወደዚህ የተቀደሰ ተግባር የገባን መሆኑን ለራሳችን ማስታወስ አለብን። የግድ ነው፣ አስታዋሽ ያስፈልጋል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ብሏል አላህ እንኳ በቁርአኑ። አስታውስ፣ ማስታወስ ለምእመናን ይጠቅማል ብሏል አላህ። ስለዚህ የቁርአንን ታላቅነት ማስታወስና ትልቅ ንያ ትልቅ ኢኽላስ ሰንቀን ወደዚህ ተግባር እንደገባን ነፍስያችንን ልንገስጻት ልናስታውሳት ይገባል ማለት ነው። በዚህ አይነት መልኩ እንግዲህ የሒፍዙ ፕሮግራም መቀጠል አለበት። ሁሌም እየታደሰ ሁሌም እየጣፈጠን ይሄዳል ማለት ነው። ስለዚህ ኢንሻአላህ እንግዲህ ምን ይላሉ ይህን ጽሁፍ የጻፉት ምሁር? Do not delay ይላሉ። በቃ አትዘግይ አሉ ሲመክሩ። Start as soon as you finish reading this article። ይሄንን ትምህርት ከሰማህ በኋላ፣ ይሄንን article፣ ይሄን አንቀጽ ካነበብክ በኋላ፣ ይሄን ትምህርት ካነበብክ በኋላ ብዙ አትቆይ፣ አትዘግይ። ትልቅ የመቀጣጠል ስሜት ውስጥህ ተፈጥሯልና ፕሮግራምህን ቀርጸህ ወደዚህ ወደ ተቀደሰ ዓላማ ፈጥነህ ግባ ይላሉ ኢንሻአላህ። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን፣ ሁላችንም ወደዚህ ተግባር ፈጥነን እንግባላለሁኝ። አላህ ለሒፍዝ ለትልቁ ዓላማ ለትልቁ ፕሮጀክት ከመረጣቸው ሰዎች ባሮቹ አላህ ያድርገን። ሰላሙ ዓለይኩም ወረሕመቱ።